እንዴት በዓለማችን ላይ በብዙዎች የሚወደድ አነቃቂ ፍሬ ሊሆን ቻለ? እንቅልፍ ከማትተኛው የኒውዮርክ ከተማ እስከ ኢትዮጵያ ተራሮች ድረስ ዝናው የናኘ ነው ቡና። ሚሊዮኖች ሳይጎነጩት መዋል አይቻላቸውም። ቡና ለ15 ክፍለ ዘመናት የሰው ልጆች ባህል ማዕከል ሆኖ ኖሯል። አንዳንዶች የ17ኛውና የ18ኛው ክፍለ ዘመን አብርሆት ከቡና ነው የመነጨው ይላሉ። ዘመነ አብርሆት ወይም Enlightenment የዘመናዊውን ዓለም ባህላዊና ፍልስፍናዊ ርዕዮተ ዓለም የቀረጹ ሀሳቦች የፈለቁበት ጊዜ ነው። ቡና ውስጥ ያለው አነቃቂ ንጥረ ነገር ካፊን ይባላል። ቡና በዓለማችን ላይ ካሉ እጅግ አነቃቂ እጾች በጣም በርካታ ተጠቃሚ ያለው ነው። አስተሳሰባችንን ሳይቀር እንደሚቀምር ይታሰባል። ቡና ከየት መጣ? ቡና ኮፊያ አረቢካ ከተሰኘ ተክል የሚገኝ ሲሆን ይህ ተክል ደግሞ መጀመሪያ የተገኘው በኢትዮጵያ ውስጥ ነው። 90% የሚሆነው ቡና የሚመረተው እያደጉ ናቸው በሚባሉ ሀገራት በተለይም ደግሞ በደቡብ አፍሪካ ሲሆን በተቃራኒው አብዛኛው ቡና ጠጪ የሚገኘው በኢንዱስትሪ ዘርፍ ልዕቀት ባሳዩ ሀገራት ነው። አፈ ታሪክ እንደሚለው በ9ኛው ክፍለ ዘመን ካሊድ የተባለው እረኛ ፍየል እየጠበቀ ሳለ ነው ፍየሎቹ የቡና ፍሬ በልተው ከወትሮ በተለየ ሁኔታ ሲነቃቁ ያስተውላል። ካሊድ ይህ ሲመለከት እኔም ልሞክረው ብሎ ፍሬውን መቅመሱ ይነገራል። ከዚህ በኋላ ነው የአካባቢው ሰዎች የቡና ፍሬውን እየዘፈዘፉ ቅጠሉን ደግሞ እየቀቀሉ እንደ ሻይ መጠጣት የጀመሩት። ታሪካዊ መዛግብት እንደሚያሳዩት የየመን ሱፊዎች ናቸው ለመጀመሪያ ጊዜ በ14ኛው ክፍለ ዘመን የቡና ፍሬን ቆልተው ፈጭተው አሁን እንደምንጠቀመው ያለ ቡና የጠጡት። በ15ኛው ክፍለ ዘመን በኦቶማን ግዛተ መንግስት ወይም empire ወቅት የቡና መሸጫዎች መታየት ጀመሩ። ይህ ወደ አውሮፓ ተስፋፍቶ ቡና ቤቶች የቢዝነስ፣ የፖለቲካና የአዳዲስ ሀሳቦች መፍለቂያ ሆኑ። ጀርመናዊውን ፈላስፋ የርገን ሀበርማስ ጨምሮ ሌሎች ተመራማሪዎችና የ20ኛው ክፍለ ዘመን የማህበረሰብ ጥናት ምሁራን ወይም ሶሺዮሎጂስቶች የአብርሆት ዘመን ያለ ቡና እውን አይሆንም ነበር ሲሉ ይከራከራሉ። ሀበርማስ እንደሚለው በ17ኛውና በ18ኛው ክፍለ ዘመን ቡና መሸጫ ቤቶች የሂስ ማዕከል ከመሆንም አልፎ ሰዎች ሀሳባቸውንና አስተያየታቸውን የሚያንሸራሽሩባቸው ስፍራዎች ነበሩ። የአብርሆት ዘመን ፈላስፋዎች ጠንካራ የቡና ሱስ ነበረባቸው የሚሉ መላምቶችም ይሰነዘራሉ። ፈረንሳዊ ፈላስፋ ቮልቴር በቀን 72 ሲኒ ቡና ይጠጣ እንደነበር፣ ጓደኛው ዲድሮትም 28 ክፍሎች ያሉት ኢንሳይክሎፒዲያ ለመጻፍ ቡና ያዘወትር እንደነበር ይነገራል። አሜሪካዊ ጸሐፊ ማይክል ፖላን ኢንሳይክሎፒዲያ የአብርሆት ዘመን ድንቅ ስራ ነው ይላል። ስለ ቡና ያልተነገረ ጉድ። የቡና ታሪክ ከወቀሳ የጸዳ አይደለም፣ ምክንያቱም ለባሪያ ንግድ መስፋፋት የራሱን አስተዋጽኦ አበርክቷልና። ፈረንሳውያን ከአፍሪካ ያመጧቸውን ባሪያዎች ሄይቲ ውስጥ የቡና እርሻ ላይ ያሰሯቸው ነበር። በ1800ዎቹ ደግሞ ብራዚል ውስጥ የአፍሪካ ባሪያዎች የሚያመርቱት ቡና ከዓለም አንድ ሶስተኛውን ይሸፍን ነበር። ባለንበት ዘመን ቡና የዓለም አቀፍ ባህል የማዕዘን ድንጋይ ነው። በየቀኑ ከ2 ቢሊዮን በላይ ሲኒ ቡና ይጠጣል። ለዓለም አቀፍ ምጣኔ ሀብት በየዓመቱ ከ90 ቢሊዮን ዶላር በላይ ያበረክታል። ቢሆንም አሁንም ገና ብዙ ይቀራል የሚለው ሃይፋር ኢንተርናሽናል የተሰኘው መንግስታዊ ያልሆነ ድህነትንና ረሃብን ለማጥፋት የሚሰራ ድርጅት ነው። ድርጅቱ የሚለው ጥቁርና ቡና ቀለም ያላቸው ሰዎች የቡና ኢንዱስትሪ የጀርባ አጥንት ቢሆኑም የሚከፈላቸው በጣም ትንሽ ነው። በ50 ሀገራት ያሉ 125 ሚሊዮን ሰዎች የቡና ኢንዱስትሪ የገቢ ምንጫቸው ቢሆንም ከግማሽ በላይ የሚሆኑት አሁንም ድህነት ቀፍድዶ ይዟቸዋል። ለዛሬ ያለን ይህንን ይመስላል። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ሰላሙን ሁሉ ያብዛላችሁ።